ህወሓት በሂደት ከህዝብ ልብ ውስጥ እየወጣ ያለ ፓርቲ ነው። ከህዝብ ልብ ውስጥ እየወጣ ነው። ከዚህ በፊት ይደግፉት ከነበሩ አክቲቪስቶች ልብ ውስጥ እየወጣ ነው። ውጭ ሀገር ሆኖ ይጮሁለት ከነበሩ ሰዎች ልቡና ውስጥ እየወጣ ነው ህወሓት። ሳምሶን ማሞ ህወሓት የማይወድቅ መስሎት፣ ኢህአዴግ የማይገረሰስ መስሎት እችን ሀገር መምራት የሚችለው ኢህአዴግ ብቻ ነው፣ ከዛ ውጭ ምንም አይነት ፓርቲ ሊመጣ አይችልም እያለ ሁሉ እንዲህ እስኪናገር ድረስ በጽንሰ ሀሳብ ደረጃ ነው መቃወመው የብሔር የበላይነት አለ የሚለውን። የብሔር የበላይነት ሳይሆን የሆኑ group ኦች፣ ስልጣን ላይ ያሉ group ኦች የበላይነት ነበረ፣ ራሳቸውን የሚያስከብሩበት የሆነ system ነበራቸው። V8 ወደ ታክሲ ተሽቀንጥራ እንደወረደችው ይሄኛውም በዓል አከባበሩ ከእንዲህ ያለ ድምቀት አሁን ስቴዲየም ዙሪያውን እንደምታዩት ስቴዲየም ውስጥ ጠጠር መጣያ እንኳን የለም። እንግዲህ እነ የማስታወቂያ ባለሙያው እና ጋዜጠኛው ሳምሶን ማሞ፣ እነ ካሌብ ዋለልኝ መሰለኝ ይሄ ኮፍያ ያደረገው ልጅ፣ እነ በረከት ስምኦን ነፍሳቸውን ይማርና እነ ስዩም መስፍን አንድ ላይ ሆኖ ያከብሩት የነበረ በዓል ነው የካቲት 11። አሁን የዛሬ ቆሌ መራቁን አይደለም ማየት ያለብን። በጣም በከፍተኛ ድምቀት እና በጣም እቺም አሁን የምትታየው አስቴር በዳኔ መሰለችኝ አይደል? ከበረከት ስምኦን ጋር የምታወራው የሆነ ወረቀት ትሰጠዋለች። ወረቀቱን ያነባል። ከዛ ጠርቶ እንደገና የሆነ ነገር ይላታል።